ሰላም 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 የተወደዳችሁ የ foundation batch 5 ተማሪዎች፣ ዛሬ እንግዲህ ልዩ የሆነ አዲስ የትምህርት ርዕስ የምንጀምርበት ቀን ነው። ስለ መላእክቶች ነው የምናጠናው። በጣም ልዩ የሆነ ርዕስ ነው። ዛሬ እንደ መግቢያ ነው የምነግራችሁ። የተለያዩ የክርስትና መሰረታዊ ትምህርቶችን ስንማር ቆይተናል። ዛሬ ደግሞ በ schedule ኣችን መሰረት ትንሽ ረፈድ ብናደርግም ነገረ መላእክት በሚል አዲስ ርዕስ በአዲስ መንገድ መማራችንን እንቀጥላለን። ስለ መላእክት ስናጠና የተለያዩ ክፍሎች አሉት። ግን በተለይ የኛ ማህበረሰብ፣ የኛ የክርስቲያን ወይም ጴንጤ ፕሮቴስታንት የተባለው society ብዙ ስለ መላእክት ጥልቅ እውቀት የለንም። እንዲሁ በሩቁ ተገድበን ከሩቅ እየተመለከትናቸው ኦ እንደዚህ ነው ወይም እነሱን መጠጋት እንደ አምልኮ ስለሚመስለን፣ ስለ እነሱ ማወቅ ማብራራት ኢየሱስን እንደመሸፈን ስለሚመስለን ብዙዎቻችን ለመላእክት ያለን ልብ ትንሽ የወረደ ነው። ግን እንደዛ አይደለም። መጽሐፍ ቅዱስ ላይ በጣም ብዙ ቦታ ስለ መላእክቶች ተጽፏል። መላእክት ማለት እግዚአብሔር ቅዱሳንን ለመዳን፣ ሕዝቦችን፣ ሰዎችን ለመዳን የሚያግዙና የሚያገለግሉ መናፍስት ናቸው ብሎ የእግዚአብሔር ብርቱ አገልጋዮች እንደሆኑ ሲናገር እናያለን። ምን ልላችሁ ፈልጌ ነው? ለምሳሌ እኛ ክርስቲያኖች ብዙ ጊዜ ትልቅ ትኩረትና እይታ ያለን ስለ አጋንንት ነው። ብዙዎቻችን ለመላእክት ትልቅ ክፍተት፣ ትልቅ እይታ፣ ትልቅ እውቀት የለንም። ነገር ግን ዲያብሎስ ወይም አጋንንት ሲባል በአንድ ኃይል ተነስተን በኢየሱስ ስም እያልን የብዙ የአጋንንትን የአሰራሩን ሚስጥራዊ ነገሩን ሁሉ እንኳን እየተመለከትን ስንገስጽ፣ ስንቃወም እንታያለን። አንድ ነገር ላስታውሳችሁ። አጋንንቶች ከታላቁ ከሉሲፈር ወይም መልአክ፣ የብርሃን መልአክ ከነበረው ጋር ተስማምተው የሚሰሩ መናፍስቶች ናቸው። መጽሐፍ ቅዱስ የወደቁ መላእክት ይለዋል። ስለዚህ by default በአብዛኛው ስለ መንፈሳዊ አካላቶች፣ ስለ መላእክቶች ስታጠኑ እያጠናችሁ ያላችሁት ጠላታችሁ እንኳን ስለሆነው potentially እናንተን ሊያጠቃ በእናንተ ላይ ስምሪት ያለበትን 24 ሰዓት የሚቃወማችሁን ስለ ዲያብሎስ እንኳን ጥልቅ እውቀት ታገኛላችሁ። ምክንያቱም ዲያብሎስ እንኳን ሰይጣንም እንኳን መልአክ ስለነበረ ነው። ዛሬ ለሱ የሚሆን መግቢያ ስለ መላእክቶች እነግራችኋለሁ። በጥቂቱ ትንሽ ነገር አሳያችኋለሁ። መላእክቶች ጥልቅ የሆነ መጽሐፍ ቅዱሳዊ ትምህርት ተደርጎበት፣ ጥልቅ የሆነ ጥናት ተደርጎበት፣ ዳሰሳ ተደርጎበት፣ ከመጽሐፍ ቅዱስ ጥቅሶች እያጣቀስን ከመጽሐፍ ምዕራፍ እያነሳን ብዙ ባናጠናበትም ግን በ legend ወይም በታሪክ ዓለማችን ለመላእክቶች ትልቅ ዋጋ አላት። ለምሳሌ ብዙ ሰዎች መላእክትን የሚስሉት እይታ አለ። ክንፍ ያለው፣ ነጭ፣ የሚያበራ፣ ቆንጆ፣ ረጅም። አንዳንድ ጊዜ ደግሞ ፍቅርን ለመግለጽ ሲፈልጉ ትናንሽ መላእክቶች፣ እነዚህ ራቁታቸውን የሆኑ የልብ ቅርጽ የያዙ ሕፃናት የሚመስሉ መላእክቶች እንዳሉ ይስላሉ። መላእክት በፊልሙ ዘርፍ፣ በስነ ጥበቡ ዘርፍ፣ በሐውልቶች፣ በቅርጻ ቅርጾች ውስጥ፣ በተለያዩ ጽሁፎች ውስጥ እንኳን የመላእክት አፈ ታሪክና ስለ መላእክት የሚሰጡ የተለያዩ ግምቶች በመጽሐፍ ቅዱሶቻችን ላይ ይቀመጣሉ። ከጥንት ጀምሮ ብዙ ግምቶች፣ ብዙ አስተያየቶች ስለ መላእክቶች ይሰጣሉ። እንደ ክርስቲያን ግን ከመጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል ብለን ስለ መላእክቶች በትክክል የምናጠናበት ጊዜ ያስፈልገናል። በዚህ ጊዜ ላይ የደረሳችሁ አይመስላችሁ? መልካም፣ እንደደረሰን እርግጠኛ ነኝ። ምናልባት ይህንን ቪዲዮ የምትከታተሉ የዚህ class ላይ የጀመራችሁ ተማሪዎች በሙሉ ደብተራችሁን፣ መጽሐፍ ቅዱሳችሁን ከኔ ጋር ከስር በስር እየተከታተልን እያገላበጠን ትምህርቱን አንድ በአንድ እንቀጥላለን። ይቅርታ ትንሽ ድምፄ ተረብሿል፣ ጉንፋን ነገር ስለያዘችኝ ነው አየሩ ተቀይሮ። ስለዚህ ስለ መላእክት ከብዙ ከመስማት፣ ከብዙ ከመገመት፣ ከብዙ ሌሎች ዓለም የሚለንን ዓለም የሚሰጠንን ስዕል ከማሰብ ባለፈ ቁጭ ብለን ጊዜ ወስደን የምናጠናበት እያንዳንዱ መጽሐፍ ቅዱስ ላይ መላእክት ምን አይነት አካል አላቸው? ለምሳሌ ልጠይቃችሁ፣ መልአክ ምን አይነት ይመስላል? ስም አላቸው? ምን አይነት አካላቶች አሏቸው? ይበራሉ? ይራመዳሉ? ጸባያቸው ምን አይነት ነው? ምን ያህል ጠንካሮች ናቸው? ብዙ ነገር ልጠይቃችሁ እችላለሁ። የእነዚህን እውነታዎች ማወቅ በሁለት መንገድ ይጠቅማችኋል። የመጀመሪያው ከእናንተ side የሆኑትን እናንተን የሚያግዙትን ምን አይነት አካላቶች እንደሆኑ በእርግጥ ታውቃላችሁ። ምክንያቱም መጽሐፍ ቅዱስ በመዝሙር 91 ላይ ሲናገር በመንገድ ላይ እንኳን ስትሄድ እግሮችህ በድንጋይ እንዳይደናቀፉ መላእክቱን ስለ አንተ ያዛል፣ እንቅፋቶችን ሁሉ እንደሚያነሱ ይናገራል። ከኛ ጋር አብረው የሚሰሩ የሚያገለግሉ መናፍስት ናቸው። ስለዚህ አብረዋችሁ ያሉት ምን አይነት ኃያላን ፍጡራን እንደሆኑ ለማወቅ ስለ እነዚህ መላእክት ማወቅ አለባችሁ። በሌላው በኩል ደግሞ በተቃራኒው ከእናንተ ጋር adversary ወይም ተቃዋሚያችሁ ባላጋራችሁ የሆነው ዲያብሎስ መልአክ ነበረ። የእሱን እንኳን ባህሪ ለማወቅ ስለ መላእክቶች ማጥናት አለብን። መልካም። በመጽሐፍ ቅዱስ ግን ስለ መልአክ ምን ያህል ተጽፏል? ምን ያህል ተነግሯል? በብሉይ ኪዳን ብቻ መልአክ ወይም መልእክተኛ ወይም ማላክ የሚለው ቃል 4397 ጊዜ ተጽፏል። እግዚአብሔር እንትናን ላከው ሊሆን ይችላል፣ ወይም ደግሞ የእግዚአብሔር መልአክ የእግዚአብሔር መልእክተኛ ሊሆን ይችላል። እነዚህ ቃላቶች 4397 ጊዜ ተጽፏል። ከዛ ባለፈ በብሉይ ኪዳን ደግሞ በአዲስ ኪዳን ደግሞ 2465 ጊዜ መልአክ የሚለውን ቃል ወይም ተላከ የሚለውን ቃል ታገኙታላችሁ። በሁለቱም ቃላቶች ውስጥ መልአክ የሚለው ቃል ማግኘታችን እጅግ በጣም ተጽዕኖ የሚፈጥርና ብዛት ያለው ቁጥር መሆኑን ስትመለከቱ በእውነት ይህንን ቃል ማጥናት እንዳለብን እንረዳለን። ለምን ስለ መልአክ መማር ይጠቅመናል? ምንድን ነው ጥቅሙ? ዋናው እኛ ስለ ክርስቶስ ኢየሱስ ስለ መዳናችን ማወቃችን አይበቃም ወይ? ለመዳን ወይም ለክርስትና ትልቁ መሰረት የሆነን ኢየሱስ ክርስቶስ ነው። ሌላው ሁሉ እውነት ግን በዛ ላይ የተመሰረተ የሚቀጠል እውነት ነው። መጽሐፍ ቅዱስ ላይ አብዛኛውን ስፍራ ላይ መላእክቶች እግዚአብሔርን ድምፅ ወክለው እንደተላኩ እንዳትረሱ። ብዙ ደግሞ ቅዱሳን የምንላቸው ሐዋርያት ታላላቅ አገልጋዮች እንኳን ከመላእክት ጋር ትላልቅ ጉብኝት እንደነበሯቸው እንዳትረሱ። ራእይ መጽሐፍ ላይ በራእይ ምዕራፍ 5 ላይ ብርቱ መልአክ እንዲህ ብሎ ሲጮህ አየሁ ይላል። ብዙ አይነት መላእክቶች እንዳሉ ታውቃላችሁ። ምናልባት የሰው ልጅ በአይናቸው አይቶ የማያውቃቸው ስማቸውን ሰምቶ የማያውቅ አንድ ቀን ብቻ በእግዚአብሔር ዘንድ ስንሄድ የምንመለከታቸው የተለያዩ አይነት መላእክቶች አሉ። ለምሳሌ በራእይ መጽሐፍ ላይ አንድ መልአክ በምድርና በባህር ላይ እግሮቹን አቁሞ ትንሽዬ መጽሐፍ ይዞ አየው ሲል እናያለን። ደግሞ ዘማሪው ዳዊት ደግሞ አንድ ጊዜ በሰማይና በምድር መሃል ትልቅ መላእክት ቆሞ አየው ሲል እናያለን። በጣም ብዙ አይነት በሳይዛቸው የተለያዩ፣ በቁመታቸው የተለያዩ፣ በድርጊታቸው፣ በስራቸው፣ በመደባቸው የተለያዩ እልፍ አላፍ መላእክቶች እንዳሉ ራእይ ምዕራፍ 5 ላይ ይናገራል። መላእክቶቹም ሺህ ጊዜ ሺህ እልፍ ጊዜ እልፍ ነበሩ እያለ በአንድነት ቅዱስ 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 እያሉ ሲዘምሩ እንደነበረ መጽሐፍ ቅዱስ ይናገራል። ከዛ ባለፈ ልዩ ልዩ ስም ያላቸው መላእክቶች አሉ። እነ ኪሩቤል፣ ሱራፌል፣ ሚካኤል፣ ገብርኤል የተባሉ እነዚህን ሁሉ በዚህ ትምህርት ውስጥ የምንዳስሰው ይሆናል ማለት ነው። ሌላው ስለ መላእክት ለምን መማር አስፈለገን ካልን እንዳንስት ይጠቅመናል። እውነተኛ ነገሮችን ማወቅ ሐሰተኛ ነገሮችን ለመለየት ትልቅ እውነት ነው። በውጭ ሀገር በሚደረጉ የብር ኖቶች ወይም አንድ ባንክ የሚሰራ ሰው የተሳሳተ ብር ምን አይነት እንደሆነ እንዲለይ የሚደረገው የተሳሳቱ ብሮች እንደዚህ ናቸው ተብሎ አይደለም የሚያስጠኑት። ትክክለኛ የሆነውን ብር በተደጋጋሚ እንዲያዩት ይደረጋል። በተደጋጋሚ ትክክለኛውን ብር ስላዩት የትኛውም አይነት ስህተት ያለበት የብር ኖት ከመጣ ይለዩታል። ለምን ሲባል እውነት ላይ በደንብ ያተኮሩ ሰዎች ትንሽ ስህተት መለየት አይከብዳቸውም። ስለዚህ ስለ መላእክት ትክክለኛ ጥርት ያለ መጽሐፍ ቅዱሳዊ እውቀት ካወቃችሁ ድንገት አጋንንት እንኳን የብርሃን መልአክ መስሎ ቢገለጥ አትስቱትም። ወይም የተለያየ በህልም በተለያየ መንገድ መልአክ ያያችሁ ቢመስላችሁ ወይም መልእክተኛ የተናገራችሁ ቢመስላችሁ እውነተኛውን የእግዚአብሔር መልአክን ስራ፣ ድርጊታቸውን፣ ሀሳባቸውን የምትለዩ ከሆነ በምንም አይነት መንገድ አትሳሳቱ። ለዛ ነው እውነትን ማወቅ ስህተት ውስጥ እንዳንገባ ያደርገናል። መጽሐፍ ቅዱሳችን በቆላስይስ ምዕራፍ 2 ቁጥር 18 ላይ እንዲህ የሚል ቃል ላንብብላችሁ። ቆላስይስ ምዕራፍ 2 ቁጥር 18 እንደዚህ ይላል። ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አስተምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማዕረግ ያድጋል ይላል። እዚህ ክፍል ላይ የመላእክትን አምልኮ የሚወዱ እውነት ያላቸው የሚመስሉ ነገር ግን ዝም ብሎ እየታበየ በስጋዊ አእምሮ እየታበየ ብዙ አይነት ነገር የሚያደርጉ ነገር ግን ክርስቶስን ወደ መምሰል የማይጠጉ ሰዎች እንዳሉ እንመለከታለን። ስለ መጽሐፍ ቅዱስ እውነት፣ ስለ መላእክቶች አለማወቅ ለመላእክቶች እንኳን እግዚአብሔር አርጉ ያላለንን ነገር እንዳናረግ ወደ መጠበቅ እንድንሄድ ያደርገናል። ምናልባት ብዙዎቻችን ያንን መልአክ ተመልክተን በጣም ከፍ ያለ ክብር ስንሰጥ ካየነው ነገር ተነስተን ወይም ከሰማነው ነገር ተነስተን ለመላእክት ያለን ጥርት ያላለ አመለካከት የተለያዩ አክብሮት እንድንሰጣቸው ወይም ደግሞ ወደ አምልኮ የሚሄድ ነገር እንድናደርግ የሚያደርገን የእውቀት ማነስ ነው። መጽሐፍ ቅዱስ ነው እንግዲህ ይሄንን የሚለው። እናንተ ገላትያ ምዕራፍ 1 ቁጥር 8 እንደገና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 እንድታነቡት ጋብዛችኋለሁ። እስቲ ስንት ሰው ነው፣ ጥያቄ ልጠይቃችሁ፣ መልአክ አይቶ የሚያውቅ? እስቲ ስንት ሰው ነው comment ላይ እኔ አይቼ አውቃለሁ የሚል ወይም ደግሞ ያያችሁትን experience ያጋጠማችሁን ልዩ ነገር የነበረውን ክብር እንድትገልጡልኝ እፈልጋለሁ። መልአክ አይቶ የሚያውቅ ሰው ካለ እስቲ በትንሹ እንደዚህ እንደዚህ ይመስላል ብላችሁ የተረዳችሁትን ያያችሁትን ጻፉልን። አንዳንድ ሰው በአይን ፊት ለፊት አይተዋል መላእክቶች፣ አንዳንዶች በህልማቸው አይተዋል፣ አንዳንዶች በሰው መልኩ ተገልጠው መላእክቶችን ተገናኝተዋል። ምክንያቱም ዕብራውያን ምዕራፍ 13 ላይ አንዳንዶች ሳያውቁት እንግድነትን መልአክ እንደተቀበሉ ተጽፎልን እናያለን። ከነዚህ መሃል አንዱ ለምሳሌ አብርሃም ነው። አብርሃም ሶስት ሰዎች የሚመስሉ ሲያልፉ ተመልክቶ በግድ ወደ ቤቱ እንዲገቡ ጋበዛቸው። እነዚህ ግን ሰዎች ሳይሆኑ እግዚአብሔር የላካቸው መላእክቶች እንደነበሩ መጽሐፍ ቅዱስ ይናገራል። በኋላ ላይ ለአብርሃም የመውለድ ምክንያት እስከ መሆን ድረስ ትልቅ በረከት ወደ ቤቱ ጋብዞ ነበር። ምናልባት በመንገድ ላይ ስትሄዱ አንድ አደጋ ደርሶባችሁ ወይ አንድ የሆነ ነገር ተፈጥሮ መልአኩ መጥቶ ወይ በሰው አምሳል ወይ በሆነ መንገድ ሲታደጋችሁ እግዚአብሔር ልኮት የእግዚአብሔርን ሐሳብ ሲፈጽም አይቶ የሚያውቅ ሰው አለ? ምናልባት እንደዚህ አይነት ሰዎች ካላችሁ ለእኛ እንድትመሰክሩ ስለምፈልግ ነው። እንደዚህ አይነት ሰዎች ካላችሁ አንድ ጊዜ አንድ እህቴ፣ የስጋ እህቴ ስትናገር ምን አለች? በትልቅ highway ላይ እያንደረደረች መኪና እየነዳች በነበረበት ወቅት ድንገት የመኪናዋ ጎማ ይፈነዳል። እንዴት በምትለው ሁኔታ በጣም በሚፈጥን መኪና ላይ highway ላይ በጥግና በጥግ የግንብ ጥግ ሆኖበት ባለበት መንገድ ላይ ድንገት የመኪናችሁ ጎማ በዛ ፍጥነት ፈነዳ ማለት ቀጥታ መኪናው ይገለበጣል። Roll over ነው የሚያደርገው። ወደ አደጋ ውስጥ ነው የምትገቡት። ታዲያ ምን ትለኛለች ስትመሰክርልኝ፣ መኪናውን ምን እንደያዘው አላውቅም አለች። የመጀመሪያው በራሱ ቀጥ ብሎ ቆመ። ከዛ በኋላ አንድ ድንገት ከየት መጣ ከኋላዬ በስፖኪዮ እየተከታተልኩ ነበር። በቅርብ ርቀት የሚከተለኝ መኪና የለም አለች። ነገር ግን ከየት መጣ የማልለው አንድ መኪና ድንገት አቆመ። መቀያየሪያ ከመኪና ውስጥ አወጣና አይዞሽ፣ አታልቅሽ፣ አትደንግጭ። እኔ ደነገጥኩኝ፣ ማልቀስ ጀመርኩኝ። ምክንያቱም ጎማ ሲፈነዳ ድምፅ አለው። ቦታው ደስ የማይል ቦታ ነው። መኪና እንደዛ ሆኖባት አያውቅም። በጣም ተደናግጣ ነበር። ግን ያ ሰውዬ ከየት መጣ ሳይባል መኪናውን አቁሞ ከኋላዋ ጎማውን ፈታቶ ቀያይሮላት በራሱ ዕቃ አይዞሽ ከዚህ በላይ ይሆን ነበር፣ እግዚአብሔርን አመስግኝ ብሎኝ መኪና ውስጥ ገባ። ጠፋ ጠፋ። ራሱ በምን ፍጥነት እንደሄደ አላውቅም አለች። በቃ በዛ በድንጋጤዋ ሰዓት ውስጥ ይሄን ሁሉ ሰርቶ ስራውን ጨርሶ ሄዶ ነበር። ምን ይመስላችኋል? እንዲህ አይነት ገጠመኝ ይመስላችኋል? ድንገት አንድ ሰው አይቷት ይመስላችኋል? እኔ ግን መልአክ ሊመስለኝ ይችላል። መልአኩም ሊሆን ይችላል። ምክንያቱም እግዚአብሔር በሰው አምሳል እንዳንደነግጥ ወይም እንድንቀበለው ያንን ሰው ወይም ምንም ግራ መጋባት ውስጥ እንዳንገባ በሰው አምሳል ሊረዱን እንደዚህ አይነት አካላትን ሊልክልን ይችላል። እስቲ እናንተስ ምን አይነት ነገር አጋጥሟችኋል? ብዙ ነገር ወደኋላ ሄዳችሁ እንደምታስታውሱ አምናለሁ። ከዚህ በላይ ብዙ ምስክርነቶች አሉኝ። አንድ ጊዜ በመንገድ ላይ በምሄድበት ከፍተኛ ቁልቁለት ነው፣ አሁንም የመኪና ጉዳይ ነውና በከፍተኛ ቁልቁለት ውስጥ መኪናውን balance እያረኩት ለመሄድ እየሞከርኩ ግን ፍጥነቴ ጨምሯል። ከኋላ አንድ በጣም ትንሽየዋ እህቴ ሕፃን ልጅ ነች። እሷን ይዤ እየሄድኩ ነበር እና ድንገት ከፊቴ አንድ በጣም አሮጌ የሆነ መኪና ፍሬን ይዞ ቆመ። ምን እንደገባበት አላውቅም። ፍሬን በሚይዝበት ግን ፍጥነት እኔ የፈለገ ለመቆጣጠር ብሞክር እንደማልችል አውቀዋለሁ። ቀጥታ መኪናው ስር ገብተን ከኔ ጋር የነበረችው ትንሽዬ ብላቴና ተወርውራ ልትሞት ሁሉ የምትችልበት አደጋ ነበር። ነገር ግን እኔ የምችለውን ሁሉ ሞከርኩኝ። ልክ ግን የመኪናው ጠርዝ ጋር ስደርስ ምን እንዳቆመው በማላውቀው ሁኔታ ቀጥ ብሎ መኪናው ቆመ። ብዙ ሰው አካባቢው ላይ ደንግጦ ነበረ። እርግጠኛ ነኝ የመልአክ interference ነበር በዛ ሰዓት ላይ። እግዚአብሔር መልአኩን ልኮ አስጣለኝ።
መጽሐፍ ቅዱስ ሲናገር ጌታም መልአኩን ልኮ ታደገኝ፣ ረዳኝ ሲል እንመለከታለን። እግዚአብሔር በሕይወታችሁ በእያንዳንዱ አቅጣጫ ላይ እነዚህን መላእክቶች ጣልቃ እየገቡ ልትገቡበት ካለ መሰናክል፣ ልትወድቁበት ካለ ጉድጓድ፣ ልትጠፉበት ካለ ነገር ሁሉ እንደሚያስጥሏችሁ እርግጠኛ ነኝ። ለሚቀጥለው ሳምንት አንድ ርዕስ አንስቼ ከዛ በኋላ በዛው ርዕስ እንቀጥላለን። ዛሬ ከድምፄ ሁኔታና ካለሁበት ነገር አንጻር ጥርት ያለ ቪዲዮ ለወደፊት ሰዎችም የተቀመጠ እንዲሆን ብዙ አልቆይም። ግን ለሚቀጥለው እቺን ርዕስ ላጽፋችሁ። መልአክ የሚለው ትርጉም ምን ማለት ነው? መልአክ መልአክ ነው አማርኛው። ይሄ ቃል original ትርጉሙ በዕብራይስጥ ማላክ ይባላል። ትርጓሜው መልእክተኛ ነው። አንድ ነገር አስታውሱ። መልአክ መልእክተኛ ነው እንጂ ተላላኪ አይደለም። ለምሳሌ አንድ ሰው ወደ እናንተ ቤት መልእክት ላከ። የላከው መልእክት ደብዳቤ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ እቃ ሊሆን ይችላል። የእሱ ኃላፊነት ብዙ መልእክቶችን ተቀብሎ ማድረስ ነው። ስለዚህ እቃውን ይዞ መጣ። እናንተ ቤት በርጋ ሲደርስ የሚያስፈርማችሁን ወረቀት ብቻ ይሰጣችኋል። እቃውን እንደተቀበላችሁ ትፈርማላችሁ። ለላከልኝ ሰው ይሄንን ስጠው ብላችሁ መላክ አትችሉም። Process አለው፣ ህጋዊነት አለው። በመስሪያ ቤቱ በኩል ነው ሰውየውን መላክ የምትችሉት። ዝም ብላችሁ እቃ አድርስልኝ ስላላችሁት ስራውን ትቶ የእናንተን እቃ ሊያደርስ አይመለስም። የእግዚአብሔር መላእክቶች መልእክተኞች ናቸው እንጂ ተላላኪዎች አይደሉም። አስታውሱ፣ መልእክተኛ ማለት የተላከውን ነገር አድርሶ የሚሄድ ነው። መሀል ላይ ሆኖ መልእክት የሚያቀባብል ማለት አይደለም። ያ ተላላኪ ነው የሚባለው። ከዚህ ወደዛ ከዛ ወደዚህ ሲላላክ እንዲህ ብለህ ንገረው ሲባል እንዲህ ብሎ ከተናገረ በኋላ እንዲህ በለው ሲባል ደግሞ ከዛኛው ይዞ የሚመለስ ከሆነ ተላላኪ እንጂ መልእክተኛ አይባልም። ስለዚህ መልአክ ማለት መልእክትን ተቀብሎ የሚያደርስ ነው። ስለዚህ በዋናነት እነዚህ መላእክቶች መጽሐፍ ቅዱስ ላይ ያሉ መላእክቶች ተጠሪነታቸው ለእግዚአብሔር፣ ታማኝነታቸው ለእግዚአብሔር ነው። ፈጽሞ ከሰው ልጆች መልእክትን እየሰበሰቡ ወደ እግዚአብሔር የሚያደርሱ ከእግዚአብሔር ደግሞ ወደኛ የሚመልሱ አይደሉም። ብቸኛ ታማኝነትና ተጠሪነታቸው ከእግዚአብሔር ነው። እግዚአብሔር የተናገረንን ያዘዛቸውን ማንኛውም ነገር ወደ ሰው ልጆች ያደርሳሉ። በዚህ መሃል ግን በመልአኩ በኩል እዛው ቆሞ ሊያወራችሁ ሊመልስላችሁ ደግሞ ይችላል። ይሄ ሁሉ ግን የሚደረገው ሉዓላዊነት ከሆነው ተጠሪነታቸው የሚያገለግሉት እግዚአብሔርን ነው። ይሄንን ነጥብ ይዛችሁልኝ እንድታልፉ እፈልጋለሁ። ለዛሬ ግን ለሚቀጥለው ሳምንት እነዚህን ርዕሶች አስታውሰን ከነሱ ጋር እንቀጥላለን። የመላእክት አይነቶች በሚል የሚቀጥለው ሳምንት እንቀጥላለን ማለት ነው። ለዛሬ እንደ መግቢያ ይሄንን ያዙት። በሚቀጥለው ሳምንት ጀምሮ ስለ ነገረ መላእክት ብዙ ርዕሶችን እየዳሰስን እናያለን። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ።